ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ እንግሊዝ ኃያላን ክለቦች እንዲሁም ስለ አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ናፖሊ ድል ቀንቶታል። በስድስተኛው ሳምንት የጣሊያን ሴሪኤ መርሃ ግብር ናፖሊ በሜዳው ዲያጎ አርማንዶ ማራዶና ስታዲየም ስፔዥያን አስተናግዷል። ናፖሊ ስፔዥያን 1-0 በሆነ ጠባብ ውጤት ማሸነፍ ችሏል። የናፖሊ የድል ጎል ባለቀ ሰዓት ጊያንኮ ራፓዶሪ አስቆጥረዋል። ናፖሊ ማሸነፋቸውን ተከትሎ በ14 ነጥብ የሊጉ መሪ የነበረውን አታላንታን በመብለጥ የሊጉ መሪ ሆነዋል። ስፔዚያዎች በሊጉ በ5 ነጥብ 13ኛ ደረጃ ላይ ተቀምጠዋል። አታላንታ ዛሬ ድል የሚቀናው ከሆነ ከናፖሊ መሪነቱን ይረከባል። እንዲሁ ባየር ሙኒክ ነጥብ ሲጥል ላይፕዚግ ድል ቀንቷቸዋል። ስድስተኛ ሳምንት ላይ ደረሰው የጀርመን ቡንደስሊጋ ሁለት ተጠባቂ ጨዋታዎች ተደርገዋል። በሜዳው አሊያንዝ አሬና ስቱትጋርትን ያስተናገደው ባየር ሙኒክ 2-2 በሆነ ውጤት ጨዋታውን አጠናቋል። የባየር ሙኒክ ግቦች ማቲስ ቴል እና ሙሲያላ ሲያስቆጥሩ የስቱትጋርት ጎሎች ፉሪች እና ሰርሁ ጉራይሲ አስቆጥረዋል። ባየር ሙኒክ በ12 ነጥብ ፍራይቡርግን በጎል በመብለጥ የሊጉ መሪ ሆነዋል። የባየር ሙኒክን ነጥብ ያስጣሉ ስቱትጋርቶች በ5 ነጥብ 13ኛ ደረጃ ላይ ተቀምጠዋል። ዛሬ ፍራይቡርግ ድል የሚቀናው ከሆነ የሊጉ መሪነትን ከባየር ሙኒክ ይረከባል። በሜዳቸው ሬድቡል አሬና ስታዲየም ቦሩሲያ ዶርትሙንድን ያስተናገዱት ላይፕዚጎች 3-0 ማሸነፍ ችለዋል። የላይፕዚግን የድል ግቦች ሩባን ሶስላድ እና አማዱ ሃይዳራ አስቆጥረዋል። ድል የቀናቸው ላይፕዚጎች በሊጉ በ8 ነጥብ 10ኛ ደረጃ ላይ ተቀምጠዋል። ፒኤስጂ እንዲሁ ድል ሲቀናው በሰባተኛው ሳምንት የፈረንሳይ ሊግ አንድ መርሃ ግብር ፒኤስጂ በሜዳው ፓርክ ደ ፕረስ ብረስትን አስተናግዶ 1-0 በሆነ ውጤት አሸንፈዋል። የፒኤስጂ ብቸኛ የድል ግብ ብራዚላዊ ኮከብ ኔይማር ጁኒየር አስቆጥረዋል። በዘንድሮ የውድድር ዓመት አስደናቂ ብቃት እያሳየ የሚገኘው ኔይማር በዚህ ዓመት በሊጉ እስካሁን በ14 ጎሎች ላይ ቀጥተኛ ተሳትፎ አድርጓል። 8 ጎል እንዲሁም 6 assist። በዚህ ጨዋታ ለኔይማር ጎል አመቻችቶ ያቀበለው አርጀንቲናዊ ኮከብ ሊዮኔል ሜሲ በዘንድሮ የውድድር ዓመት በሊጉ ሰባተኛ assist ኡን አድርጓል። በፈረንሳይ ሊግ አንድ ሶስተኛ ተከታታይ ድል ያስመዘገቡት ፒኤስጂዎች በ19 ነጥብ የሊጉ አናት ላይ ተቀምጠዋል። ሽንፈት ያስተናገዱት ብረስት በሊጉ 5 ነጥብ 13ኛ ደረጃ ላይ ተቀምጠዋል። ፋብሪዚዮ ሮማኖ ይናገራል። አርሰናል በሚቀጥለው የዝውውር መስኮት ሌሮይ ሳኔን ሊያስፈርሙ ይችላሉ፣ ነገር ግን እርግጠኛ አይደለሁም። ባለፈው የዝውውር መስኮት ማስፈረም ይችሉ ነበረ፣ ነገር ግን አርሰናል ባለፈው የዝውውር መስኮት ለሌሮይ ሳኔ ትኩረት አልሰጡትም ነበር። ምናልባት በሚቀጥለው የዝውውር መስኮት ሊያስፈርሙት ይችላሉ ብለዋል። ራፊኒያ ይናገራል። በዚህ የውድድር ዘመን ባርሴሎና የሻምፒዮንስ ሊግ ዋንጫ ማሳካት ከቻለ በካምፕ ኑ አሊያም የፍጻሜ ጨዋታ ባደረግንበት ስታዲየም ሜዳውን በሙሉ በእንክብካቤ አካልላለሁ። አምና ሊድስ በሊጉ ሲቆይ እንዳደረግኩት ማለት ነው ሲል ተናግረዋል። ከዛሬ ወሳኝ ጨዋታ አስቀድሞ በፈረሰኞቹ ቤት ያሉ ወቅታዊ መረጃዎች እናጋራችሁ። ከ4 ዓመታት በኋላ ዳግም ወደ ሻምፒዮንስ ሊግ መድረክ የተመለሱት ቅዱስ ጊዮርጊሶች የተመለሱ አሁናዊ መረጃዎች እንደሚከተለው እናስደንቃችሁ። ቅዱስ ጊዮርጊስ የ2014 ኢትዮጵያ ፕሪሚየር ሊግ አሸናፊ መሆኑን ተከትሎ ሀገራችን በአፍሪካ ሻምፒዮንስ ሊግ ውድድር ለመወከል ዛሬ ጀምሮ የቅድመ ማጣሪያ ጨዋታውን እንደሚያደርግ ይታወቃል። የአፍሪካ እግር ኳስ የበላይ አካል ባወጣው መርሃ ግብር መሰረት ከሱዳን ሀያል ክለብ አልሂላል ኦምዱርማን ጋር በቅድመ ማጣሪያ ተደልድለዋል። ቅዱስ ጊዮርጊሶች በሐምሌ 16 ጀምሮ መቀመጫቸውን በቢሾፍቱ ክቡር ይድነቃቸው ተሰማ አካዳሚ በማድረግ ሲዘጋጁ የቆዩ ሲሆን ወቅታዊ አቋማቸውን የሚያሳዩበት ሁለት ጨዋታዎችን ከታንዛኒያ ሲምባ እና ከሱዳን ኤልሜሪክ ጋር ማድረጋቸው አይዘነጋም። በዝግጅታቸው ግን በብሔራዊ ቡድን ግልጋሎት ወሳኝ ተጫዋቻቸውን በወጥነት የዝግጅታቸው አካል አለማድረጋቸው እንደ ክፍተት ሲነሳባቸው ቆይተዋል። ዛሬ በአዲስ ዓመት አዲስ ቀን አዲስ 10 ሰዓት ላይ በባህር ዳር ስታዲየም ወሳኝ የቅድመ ማጣሪያ ጨዋታን የሚያከናውኑት ፈረሰኞች የአቤል ያለውን ግልጋሎት የሚያገኙ አስቀድመው ያናገራቸው ሲሆን ተጫዋቹም በዚህ ጨዋታ ከቡድን ስብስብ ውጪ በመሆን ወደ ባህር ዳር እንዳልተጓዘም አውቀናል። ሌላው እስካሁን ማረፍ ያልታወቀ አማኑኤል ገብረ ሚካኤል ባሳለፈው ሐሙስ ፈረሰኞቹን ከኤልሜሪክ ጋር ያደረጉት ሁለተኛ አቋም መለኪያ ጨዋታ ወደ ቢሾፍቱ በመጓዝ የተከታተለ ቢሆንም በዛሬው ጨዋታ ከቡድኑ ውጪ መሆኑ ተረጋግጧል። ዛሬ ረፋድ 4 ሰዓት ጨዋታው የሚከናወንበት ሜዳ ለአንድ ሰዓት በቆየው ልምምዳቸው ቀለል ያሉ እንቅስቃሴዎችንና በዛሬው ጨዋታ ቋሚ 11 ሊሆኑ የሚችሉ ፍንጭ በሚሰጥ መልኩ በግማሽ ሜዳ ለሁለት ተከፍለው በጥሩ የቡድን መንፈስ ሲለማመዱ ተመልክተናል። የቅዱስ ጊዮርጊስ ተጋጣሚ አልሂላል ኦምዱርማን በርከት ያሉ የቡድን አባላት በመያዝ ሐሙስ አመሻሽ ባህር ዳር የገባ ሲሆን ማረፊያውን በዩኒየስ ሆቴል በማድረግ ዝግጅቱን እያደረገ ይገኛል። ጨዋታውን በዋነኝነት የሚመሩት አራት ዳኞች ከጅቡቲ ሲሆኑ አስቀድሞ የጨዋታ ኮሚሽነር በመሆን ተመድበው የነበሩት ኤርትራዊ ባለሙያ በተለያዩ ምክንያቶች እንደሌሉና የትናንቱ ፋሲል ከነማን ከቡናማ ያደረገው ጨዋታ በኮሚሽነር የሚመሩት ዩጋንዳዊ ባለሙያ በድጋሚ ይህን ጨዋታ እንዲታዘቡ መመደባቸው አውቀናል። ዛሬ 10 ሰዓት በሚካሄድ በዚህ ወሳኝ ጨዋታ የስታዲየም መግቢያ ዋጋ 30፣ 50፣ 100፣ 500 ብር መሆኑን የክለቡ ስራ አስኪያጅ አቶ ሰለሞን በቀለ ገልጸዋል። ፈረሰኞቹ ይህን ጨዋታ በደርሶ መልስ ድምር ውጤት ድል የሚያደርጉ ከሆነ የታንዛኒያ ያንግ አፍሪካና የደቡብ ሱዳን ዛላን አሸናፊ የሚፋለሙ ይሆናል። ራፊኒያ የቼልሲን ጥያቄ ውድቅ ስለማድረጉ፣ አዎ የቼልሲን ጥያቄ ውድቅ አድርጌያለሁ፣ ምክንያቱም ህልሜ ባርሴሎና ነው። ህልሜ ደግሞ ከየትኛውም በገንዘብ ከዳበሩ ፕሮፖዛሎች ሁሉ ጠንካራ ነው ሲል ተናግሯል። ከዛሬ 14 ዓመት በፊት ልክ በዛሬው ዕለት ሮበርት ሌዋንዶስኪ ለፖላንድ ብሔራዊ ቡድን የመጀመሪያ ጨዋታ አደረገ። 132 ጨዋታዎች፣ 76 ጎሎች፣ ከ2014 ጀምሮ የቡድኑ አምበል ነው። 10 ጊዜ የፖላንድ የዓመቱ ምርጥ እግር ኳስ ተጫዋች ሆኖ ተመርጧል። የፖላንድ ብሔራዊ ቡድን የምንጊዜም ከፍተኛ ግብ አስቆጣሪ ነው። በንግስት ኤልሳቤት ሞት ምክንያት በዚህ ሳምንት የሚደረገው የእንግሊዝ ፕሪሚየር ሊግ እንደተራዘመ የሚታወቅ ነው። ሆኖም ቻምፒዮንስ ሊግ፣ ዩሮፓ ሊግ እና ኮንፈረንስ ሊግ ጨዋታው እንደሚቀጥሉ ተረጋግጠዋል። ማርቲን ብሬዝዌት ይናገራል። የዴምቤሌ ያህል ችሎታ ያለው ተጫዋች አይቼ አላውቅም። ከምሬ ነው። ሜሲ የተለየ ሰው ነው። ከእሱ በመቀጠል ግን እንደ ዴምቤሌ ያለ ተጫዋች አላየውም። ልዩ ልጅ ነው ሲል ተናግሯል። አንቶኒ ዶስ ሳንቶስ ይናገራል። ክርስቲያኖ ሮናልዶን ለመግለጽ የሚያስችል ቃላቶች የሉንም። በትንሽ ቀናቶች ውስጥ ከሱ በጣም በርካታ ነገር ተምሬያለሁ። እኛ በጣም ጠንካራ የሆነ የአጥቂ መስመር ነው ያለን ሲል ተናግሯል። አንቶኒ ማርሻል በመሰረቱ እኔ እድሎችን እያገኘው ካልሆነ ቅሬታዬን ማሳየት አለብኝ። ሰዎችም ይህንን ተመልክተው እዩ እሱ ምንድነው ግድ የለውም ካሉኝ በቀላሉ የእግር ኳስ ተጫዋች እንጂ ተዋናይ እንዳልሆንኩ ነግራቸዋለሁ። ሜዳ ውስጥ ገብቶ ሲጫወት ሆኖ ተቀይሮ ሲወጣ ያሳያቸው ስለነበሩ የሰውነት እንቅስቃሴዎች ሲጠየቅ የሰጠው ምላሽ ነው። ክርስቲያኖ ሮናልዶ ያንተ አርአያ ነው የሚባል ነገር እውነት ነው ተብሎ ተጠይቆ ነበረ። ኤርሊንግ ብራውት ሃላንድ እሱም በየቀኑ የሮናልዶ ቪዲዮዎችን እመለከታለሁ፣ ከእርሱ ለመማር የተቻለኝን ጥረት አደርጋለሁ፣ እሱ ታሪካዊ ተጫዋች ነው ሲል ተናግሯል። ማርሻል በኦሌ ጊዜ ተጎድቼ እንደምጫወት ሰዎች አያውቁም ነበረ። ከኮሮና season በኋላ ለ4 ወራት ያህል በፍጥነት መሮጥ አልችልም ነበረ። አሰልጣኙ እኔን እንደሚፈልገኝ ይነግረኛል። ስለዚህ እየተጫወትኩ ነበር። በፍጥነት መሮጥ አለመቻሌ ግን ነገሮች በጣም ውስብስብ አድርገዋል። ነገር ግን በወቅቱ እኔ በጉዳቴ ዙሪያ ምንም ደንታ በሌለውና ለሚዲያ ስለ ጉዳዩ በማይናገር አሰልጣኝ ምክንያት ለክህደት ተጋልጫለሁ ሲል ተናግሯል። ከሞሪኖ የነበረኝ ችግር የጀመረው በበዓል ወቅት በላከልኝ መልእክት ነበር። 11 ቁጥር ማሊያ መውሰድ እፈልግ እንደሆነና ቁጥሩ ነው የአንጋፋው ተጫዋች ሪያን ጊግስ ስለሆነ ጥሩ እንደሚሆን አስረዳኝ። እኔም ለጊግስ ትልቅ አክብሮት እንዳለኝ ነገር ግን በ9 ቁጥር መቀጠል እንደምፈልግ ነገርኩት። ከበዓል በኋላ ወደ ቡድኑ ስመለስ ግን የኔ ማሊያ ከ11 ቁጥር ጋር ተመለከትኩት። በወቅቱ በቀጥታ እየተሳቀብኝ ነበር ሲል ተናግሯል። ወደ ማንቸስተር ዩናይትድ በጣም ፈጥኜ ነው የተዘዋወርኩት ብለህ ታስባለህ ለሚለው እኔ እንደዛ ብዬ አላስብም። ያለበለዚያ በመጣሁበት አመት ስኬታማ አልሆንም ነበረ። ጥሩ በነበረው የእኔ መጀመሪያ የውድድር አመት 17 ጎልና 13 assist አድርጌያለሁ። ዝግጁ ባልሆን ኖሮም ይህንን ማድረግ አልችልም ነበር ሲል ተናግሯል። ሃሪ ማጓየር ባለፈው የውድድር አመት ከጥር ወር ጀምሮ የወገብ ጉዳት የነበረበት ሲሆን ተጫዋቹም ለ2 ወር ያህል የህመም ማስታገሻ እየወሰደ ነበረ ጨዋታውንም ያደረገው ተብሏል። ቻርልስ ኦላፍ 64.7 ቢሊዮን ዶላር ጀርመናውያን ከከፍተኛ ዋጋ ንረት ለመታደግ ይውላል ብለዋል። በንግግራቸው ማብቂያ ላይ በክለባቸው ደጋፊዎች በጣም ተወዳጅ የሆነው የዓለም ሕዝቦች ገና ከፍተው ማዳመጥ ሲጀምሩ ስሜታዊን መቆጣጠር የሚከብዳቸው ተቃራኒ ክለብ ደጋፊዎች ሁላ ሳይቀር የሚሰሙት መዝሙር በእንግሊዝ በማንበብ አንተ ብቻህን አትሄድም ሲሉ ተደምጠዋል። ጋቪ ከባርሴሎና ጋር አዲስ ኮንትራት ለመፈራረም ተዘጋጅቷል። ከረጅም ጊዜ ድርድር በኋላ ውይይቶቹ በመጨረሻ ለመፈረም ወደ ቁልፍ ደረጃ እየተሸጋገሩ ነው ተብሏል። ላሊጋ ፌሜኒና በሳምንቱ መጨረሻ ሊጀመር ነው። ዳኞቹ ግን በአሁኑ ሰዓት አድማ ለማድረግ ላይ ናቸው። ከስፔኑ ኤፍኤ ጋር ከተገናኙ በኋላ ሴት ዳኞች አሁን ባለው የስራና የኢኮኖሚ ሁኔታ ምንም አይነት ግጥሚያ እንደማይጫወቱት እና ውሳኔያቸውንም እንደሚቀጥሉ ገልጸዋል ተብሏል። ኢንተር ሚላን ድል ቀንቶታል። በስድስተኛ ሳምንት በጣሊያን ሴሪ መርሃ ግብር ኢንተር ሚላን በሜዳው ሳንሲሮ ቶሪኖን አስተናግዶ 1-0 በሆነ ጠባብ ውጤት ማሸነፍ ችሏል። የኢንተር ሚላን ብቸኛ የድል ጎል ማርሴሎ ብሮዞቪች ባለቀ ሰዓት አስቆጥሯል። ወደ ድል የተመለሱት ኢንተር ሚላኖች በሊጉ በ12 ነጥብ ሶስተኛ ደረጃ ላይ ተቀምጠዋል። ሽንፈት ያስተናገዱት ቶሪኖዎች በሊግ በ10 ነጥብ ሰባተኛ ደረጃ ላይ ተቀምጠዋል። ኢንተር ሚላን በሊጉ በቀጣይ ኡዲኔዜን ከሜዳው ውጪ ያስተናግዳል። የሰራው ስራ በክረምቱ የዝውውር መስኮት ጆርጅ ሜንዴዝ ሮናልዶን ለማዘዋወር ከነዚህ ሶስት ቡድኖች ጋር በቁም ነገር እንደተነጋገረ ሙሉ በሙሉ እርግጠኛ ነው። ክለቦቹ ቼልሲ፣ ባየር ሙኒክ እና አትሌቲኮ ናቸው። የቱሄልና የባየርን ማናጀሮች ሮናልዶን በቴክኒክ ችግርና በመልበሻ ክፍል ዲሲፕሊን ምክንያት ሮናልዶ ወደ ክለባቸው እንዳይቀላቀል ከልክለውታል። ነገር ግን አትሌቲኮ ማድሪዶች ሮናልዶ ክለባቸው እንዳይቀላቀል ያደረጉበት ሌላ ምክንያት ነበር። አትሌቲኮ በላሊጋው fair play ሁኔታና በደጋፊዎች ጠንካራ ተቃውሞ ምክንያት ፖርቹጋላዊ የአምስት ባሎንዶር አሸናፊ ክርስቲያኖ ሮናልዶን ለመቅጠር ፈቃደኛ አልሆነም። ጆርጌ ሜንዴስ ከናፖሊ ጋር ያደረገው ድርድር ምንም ቁም ነገር አልነበረውም እና በቃልና በቅድመ ንግግሮች ደረጃ ብቻ የቀረው ዝውውር ነው ተብሏል። ዝውውሩ ተጠናቆ ነበረ። ማንቸስተር ዩናይትድ ኤሪክ ቴንሃግ እግሩ ክለቡን ከረገጠ ጀምሮ የመጀመሪያው target የነበረው ኔዘርላንዳዊ አማካኝ ፍሬንክ ዲዮንግ ለማስፈረም ከዝውውር መስኮት ግማሽ ቀናት በላይ እንደጨረሰ መረጃ ያሳያሉ። በማንቸስተር ዩናይትድ ከፍተኛ ደረጃ ላይ ያሉ ግለሰቦችም በዝውውሩ መስኮት መጀመሪያ ላይ ማንቸስተር ዩናይትድ አመራሮች ፍሬንክ ዲዮንግን አጥብቀው ቢከታተሉም ኖሮ ይህንን ግዢ ማጠናቀቅ ይችሉ ነበር ብለው ያምናሉ። ሪቫል ዋች አያክስ በዚህ season ሰባት ጨዋታዎችን አድርጎ ሁሉንም አሸንፏል። በሰባት ጨዋታዎች 25 ጎል አስቆጥረዋል። የገባበት ሶስት ብቻ ነው። ያለፉት ሶስት ጨዋታዎች 13-0 በሆነ ውጤት አሸንፈዋል። አብዛኛው የፕሪሚየር ሊግ ክለቦች በሚቀጥለው ሳምንት በፕሪሚየር ሊግ ጨዋታ በተቀደላቸው ሰዓትና ቀን ሊደረግ እንደሚችሉ ተስፋ እያደረጉ ቢሆንም በለንደን በሚደረጉ ጨዋታዎች በሀዘን ምክንያት አለመግባባት ይፈጠራል ተብሎ ተሰግቷል። በመሆኑም የቀጣይ ሳምንት የፕሪሚየር ሊግ ጨዋታ የመራዘም እድላቸው ከፍ ሊል ይችላልም ተብሏል። በኤሪክ ቴንሃግ የመጀመሪያ የክረምት የዝውውር መስኮት በማንቸስተር ዩናይትድ የዝውውር ድርድር ላይ ቁልፍ ሚና የተጫወተው የእግር ኳስ ጠበቃ ቶም ኪድ በሚቀጥለው ሳምንት ውስጥ በክለቡ ስላለ የወደፊት ዕጣ ፈንታ በክለቡ አስተዳደሮች አማካኝነት የሚወሰን ይሆናል ተባለ። ፈረንሳዊ ተከላካይ ኪምፔምቤ ከብሬስት ጋር ባደረገው ጨዋታ በደረሰበት ጉዳት ምክንያት ቡድኑ ከማካቢ ሃይፋ እና ከሊዮን ጋር በሚያደርጋቸው ቀጣይ ሁለት ጨዋታዎች ላይ እንደማይሰለፍ ተረጋግጧል። ማንቸስተር ዩናይትድ በእንግሊዝ ፕሪምየር ሊግ የሚያደርጋቸው ቀጣይ ስድስት ጨዋታዎች ሊድስ በሜዳቸው፣ ማንቸስተር ሲቲን ከሜዳ ውጪ፣ ኤቨርተን ከሜዳ ውጪ፣ ኒውካስል ዩናይትድ በሜዳቸው፣ ቶተናምን በሜዳቸው እንዲሁም ቸልሲ በሜዳቸው። ማንቸስተር ዩናይትድ ከእነዚህ ስድስት ጨዋታዎች ስንት ነጥብ የሚያገኝ ይመስላችኋል? ባርሴሎና በአምስተኛ ሳምንት የስፔን ላሊጋ ጨዋታ ከሜዳቸው ውጪ ከካዲስ ጋር የተጫወቱት ባርሴሎናዎች 4-0 ማሸነፍ ችለዋል። የባርሴሎና የድል ጎሎች ፍሬንክ ዲዮንግ፣ ሮበርት ሌዋንዶስኪ፣ አንሱ ፋቲ፣ ኦስማን ዴምቤሌ አስቆጥረዋል። አንሱ ፋቲ እና ኦስማን ዴምቤሌ በዘንድሮ የውድድር ዓመት በላሊጋ ሁለተኛ ጎላቸውን አስቆጥረዋል። ኔዘርላንዳዊ አማካኝ ፍሬንክ ዲዮንግ በዘንድሮ የውድድር ዓመት የመጀመሪያ የላሊጋ ጎሉን አስቆጥረዋል። ባርሴሎና ከተቀላቀለ በኋላ አስደናቂ ብቃት እያሳየ የሚገኘው ልማደኛው ፖላንዳዊ አጥቂ ሮበርት ሌዋንዶስኪ በአራት ተከታታይ የላሊጋ ጨዋታዎች ላይ ጎል ማስቆጠር የቻለ ሲሆን በአጠቃላይ በላሊጋ አምስት ጎሎች ማስቆጠር ችሏል። ሄክቶር ቤለሪን እና ማርኮ አሎንሶ የመጀመሪያ ጨዋታቸውን ለባርሴሎና አድርገዋል። በዘንድሮው የውድድር ዓመት ሽንፈት ያልገባባቸው ባርሴሎናዎች ሪያል ማድሪድ እስኪጫወት ሊጉን በ13 ነጥብ መምራት ጀምረዋል። ሪያል ማድሪድ ዛሬ ድል የሚቀናው ከሆነ የሊጉ መሪ ይረከባል። ባርሴሎና በቀጣይ በሊጉ ኤልቼን በሜዳው ያስተናግዳል። ሮበርት ሌዋንዶስኪ ባለፉት አምስት ጨዋታዎች ሪያል ሶሲዳድ 2 ጎል፣ ሪያል ቫላዶሊድ 2 ጎል፣ ሲቪያ 1 ጎል፣ ቪክቶር ፕላዛ ላይ 3 ጎል፣ ካዲዝ ላይ አንድ ጎል እና ሁለት assist ማድረግ ችለዋል። ካዲስ ከባርሳ እያደረጉ የነበረው ጨዋታ አንድ ደጋፊ ድንገት የልብ ህመም ስላጋጠመው ተቋርጦ ነበረ። እናም የጨዋታው ኃላፊ በሰጡት መመሪያ መሰረት ተጫዋቾች ወደ መልበሻ ክፍል ተመልሰው ገብተው ነበረ። ጨዋታውም ከቆመ በኋላ ይጀመር እንደሆነ የተባለም ሲነገር እንደነበረ ተዘግቧል። የካዲዙ በረኛ ኮናንን አለማድነቅ አይቻልም። ደጋፊው መውደቁን ሲያይ ጨዋታውን አቋርጦ ከክለብ የሕክምና ባለሙያ first aid በመቀበል እየሮጠ ሄዶ የወደቀውን ልጅ ጋር ላሉ ሰዎች ወርውሮላቸዋል ተብሏል። ፍሬንክ ዲዮንግ በነጥብ ጨዋታ ላይ ባርሴሎና ካስቆጠራቸው የመጨረሻ 11 ግቦች ውስጥ ሁሉም የተቆጠሩት ከካምፕ ኑ ውጪ በተደረጉ ጨዋታዎች ነው። እንዲሁም ዲዮንግ በነጥብ ጨዋታ ላይ ጎል ሲያስቆጠር ከየካቲት ወር በኋላ ዛሬ ለመጀመሪያ ጊዜ ነው። አንቶኒ ማርሻል ስለ ሩኒና ሮናልዶ ስለ ሩኒ ይናገራል። አብሬው የተጫወትኩት ምርጥ ተጫዋች መካከል ነው። ሁሉም የሚጫወተው ለቡድኑ ነው። ሁሌም 100% ለጨዋታው ይሰጣል። ለእግር ኳስ ተጫዋች አርአያ ነው ይላል። ስለ ክሪስ ይናገራል። እጅግ በጣም ትሁትና ታታሪ ነው። በጂም ውስጥ ወደ ልምምድ ከመሄዳቸው በፊት ብዙውን ጊዜ ጠዋት ላይ እናወራለን እና እሱ የሚያደርገውን እመለከታለሁ እና ምክንያት ነው እሱ ክርስቲያኖ ሮናልዶ ነው ሲል ተናግሯል። ሚስተር ዣቪ ሄርናንዴዝ የዚዳንን ሪከርድ ተጋራ። ዣቪ ከሜዳ ውጪ 17 ጨዋታዎችን አልተሸነፈም። ዚዳን ከሜዳ ውጪ 17 ጨዋታዎችን እንዲሁ አልተሸነፈም። ሮሶነሪዎቹ ድል ቀንቷቸዋል። በስድስተኛ ሳምንት የጣሊያን ሴሪያ መርሃ ግብር ከሜዳቸው ውጪ ሳምፕዶሪያን የገጠሙት ኤሲ ሚላኖች 2-1 ማሸነፍ ችለዋል። የኤሲ ሚላን የድል ግቦች ጁኒየር ሙሲህ እና ኦሊቨር ዢሩድ አስቆጥረዋል። ፈረንሳይ ኮከብ ኦሊቨር ዢሩድ በዘንድሮ የውድድር ዓመት በሴሪያው ሶስተኛ ጎሉን ማስቆጠር ችሏል። ሳምፕዶሪያ ከሽንፈት ያልታደገች ጎል ፊሊፕ ዮሪቺች አስቆጥረዋል። በዘንድሮ የውድድር ዓመት በሊጉ ሽንፈት ያልገጠመው ኤሲ ሚላን በ14 ነጥብ ሁለተኛ ደረጃ ላይ ተቀምጧል። ኤሲ ሚላን በቀጣይ በሊጉ ናፖሊን በሜዳው ያስተናግዳል። አትሌቲኮ ማድሪድ ድል ቀንቶታል። በአምስተኛ ሳምንት የስፔን ላሊጋ ጨዋታ በሜዳቸው ዋንዳ ሜትሮፖሊታኖ ሴልታ ቪጎን አስተናግደው 4-1 በሆነ ሰፊ ውጤት ማሸነፍ ችለዋል። የአትሌቲኮ ማድሪድን የድል ግቦች አንሄል ኮሪያ፣ ሮድሪጎ ዴ ፓውል፣ ካራስኮና ኑኔዝ ራሱ ላይ አስቆጥረዋል። የሴልታ ቪጎን ማስተዛዘኛ ጎል ጋብሪ ቪጋ አስቆጥረዋል። ወደ ድል የተመለሱት አትሌቲኮ ማድሪዶች በሊጉ በ10 ነጥብ አራተኛ ደረጃ ላይ ተቀምጠዋል። አትሌቲኮ ማድሪድ በቀጣይ በሊጉ በሜዳው ከሪያል ማድሪድ ጋር ይጫወታል። እንኳን አዲሱ ዓመት በሰላም አደረሳችሁ። አዲሱ ዓመት ያሰብነው ሁሉ የሚሳካበት፣ ሀገራችንም ሰላም ሆና የምንመለከትበት ብሩህ ዓመት ይሆን ዘንድ በቻናላችን ስም ተመኘው። በ2015 አሁን ከአሁኑ በበለጠ ጠንክረን ስፖርታዊ መረጃዎችን የተመለከቱ ልዩ ልዩ መረጃዎች በፍጥነትና በጥራት እንደምናደርስላችሁ ከወዲሁ ቃል እንገባለን። ዓመቱን በሙሉ ከጎናችን ሆናችሁ ምክራችሁንም ስትለግሱ ለነበረው ከልብ የመነጨ ምስጋና እናቀርባለን። በድጋሚ መልካም አዲስ ዓመት።